ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን ወደ መረጃዎችን እናልፋለን። የአዳነች አቤቤ የካቢኔ አባላት ለአንድ ቤት 1 ሚሊዮን ብር ጉቦ እንደተቀበሉ እየተሰማ ነው። ሐምሌ 1 2014 ዓ.ም የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ውድቅ ለመሆን ያበቃውን ምክንያት ሸፍጥ ያቀነባበሩት በዋናነት የኦህዴድ ብልጽግና ከፍተኛ አመራሮች እንደሆኑ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። አብዛኞቹ ግን እስካሁን ድረስ በቁጥጥር ስር አልዋሉም። በቁጥጥር ስር ሊውሉ የሚችሉበት መንገድም የለም ሲሉ ምንጮች ገልጸዋል። እንደሚታወቀው በየትኛውም ደረጃ ያሉ የፍትህ አካላት በገዢው ፓርቲ ሙሉ ቁጥጥር ስር ያሉና የሕግ የበላይነትን በነጻነት ማስከበር የማይችሉ ናቸው ተብሏል። እጣው ውድቅ የሆነው ከባንክ የተላከው የተመዝጋቢዎች ዝርዝርና ለእጣ እንዲውል ወደ ኮምፒውተር የተጫነው ዝርዝር ልዩነት እንዳለው በመረጋገጡ ነበረ። ወደ ኮምፒውተሩ በገባው ዝርዝር ውስጥ ለመካተትና በእርግጠኝነት የእጣው እድለኛ ለመሆን እስከ 1 ሚሊዮን ብር ጉቦ እንደተከፈለ ፍንጭ እየተሰማ ይገኛል። በዚህ ጉዳይ የካቢኔ አባላት ቀዳሚ ተጠርጣሪዎች እንደሆኑም ለማወቅ ተችሏል። ስለ ጉዳዩ አስቀድሞ ጥቆማ ደርሶት የመጀመሪያውን ተቃውሞ ያሰማው ባልደራስ ለእውነተኛ ዲሞክራሲ እንደነበር የሚታወስ ሲሆን፣ በአንጻሩ ከንቲባዋን ጨምሮ የከተማዋ ከፍተኛ አመራሮች ሂደቱን ግልጽና ፍትሐዊ ለማስመሰል ከፍተኛ ጥረት አድርገዋል። ሸፍጡ ከተጋለጠ በኋላ ምንም እንደሚያውቁ መስለው መታየታቸው ብዙዎችን እንዳላሳመነ የአደባባይ ሚስጥር ሆኗል። ከንቲባዋ በጉዳዩ ዙሪያ በሕግ መጠየቅ ከሚገባቸው ባለስልጣናት መካከል አንዷ ናቸው የሚል አቋም በሕግ ባለሙያዎች ዘንድም ጎልቶ እየተሰማ ይገኛል። በሌላ በኩል ችሎት ለመታደም የተገኙ ወጣቶች ወደ ፍርድ ቤት እንዳይገቡ ተከልክለዋል። በሐሰት የተጠረጠሩትን የአማራ ፋኖ በባህር ዳር አመራሮችና የአማራ ፋኖ በሸዋ አመራሮች አባላትን የሰዓቱን ችሎት ለመከታተል በክልሉ ጠቅላይ ፍርድ ቤት የተገኙ በርካታ የአማራ ፋኖ በባህር ዳር አባላትና ንቁ የከተማዋ ወጣቶች ፍርድ ቤት አትገቡም ተብለው ታግደዋል። ከዚህ ጋር በተያያዘ የባህር ዳር ነዋሪዎች በግፍ ለታሰሩት ፋኖዎችና ወጣቶች ያላቸውን አክብሮት በተግባር እያሳዩ መሆኑ ተገልጿል። በባህር ዳር ከተማ በግፍ ለታሰሩ የአማራ ፋኖ በባህር ዳር አመራሮችና ከተለያዩ የአማራ አካባቢዎች በመምጣት በከተማዋ ተሰብስበው ለአብሮነት ሲመክሩ ለታፈኑ 14 የአማራ ፋኖዎች ህዝቡ አክብሮቱንና አብሮነቱን በተግባር እየገለጸላቸው ይገኛል። በተለይም ሐምሌ 8 2014 ዓ.ም ከጠዋት ጀምሮ በአማራ ክልል ጠቅላይ ፍርድ ቤት አዳራሽና በዙሪያው የተገኙ በርካታ የባህር ዳር ፋኖችና ሌሎች እንቁ ወጣቶች በግፍ እስር ላይ የሚገኙትን ፋኖች አበረታተዋል። ገብተው ችሎቱንም በመታደም ከጎናቸው እንደሆኑ እየገለጹ ይገኛል። በሌላ በኩል ህወሓት ለሰላም ጥረት ያወንታዊ ምላሽ እየሰጠኝ አይደለም ሲል የብልጽግና መንግስት አማሯል። ለሰሜን ኢትዮጵያው ጦርነት የሰላም መቋጫ ለማበጀት በታለመ ጥረት መንግስት ስለሚወስዳቸው እርምጃዎች ከህወሓት ወገን አዎንታዊ ምላሽ እየተሰጠ እንዳልሆነ የውጭ ጉዳይ ሚኒስቴር ይፋ አድርጓል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰጡት መግለጫ ህወሓት በጸብ አጫሪነት ድርጊቱ ቀጥሏል ሲሉ ከሰዋል። ይህን ክስ የማይቀበለው ህወሓት በበኩሉ በተቃራኒው መንግስትን ተጠያቂ ሲያደርግ መቆየቱ ይታወቃል። በሌላ በኩል የአዲስ አበባ የኢኖቬሽንና የቴክኖሎጂ ቢሮ ኃላፊ ያለመከሰስ መብት ተነስቷል። የአዲስ አበባ ከተማ ምክር ቤት በጋራ መኖሪያ ቤቶች የዕጣ አወጣጥ ሂደት ስልጣንና ኃላፊነትን በአግባቡ ባለመጠቀምና በሙስና ወንጀል የተጠረጠሩትን የከተማይቱን የኢኖቬሽንና የቴክኖሎጂ ቢሮ ኃላፊ የሙሉቀን ሀፍቱን ያለመከሰስ መብት ገፏል። የዶክተር ሙሉቀንን ያለመከሰስ መብት እንዲነሳ የቀረበውን የውሳኔ ሀሳብ ምክር ቤቱ በ96 የድጋፍ በ6 ድምፀ ታቅቦ አጽድቋል። የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ቡዘና ቃዲር ዛሬ የተሰየመውን የምክር ቤቱን የዘንድሮ በጀት ዓመት የመጀመሪያ ጉባኤን ሲከፍቱ እንዳሉት ዶክተር ሙሉቀን ያለመከሰስ መብታቸው እንዲገፈፍ የኢትዮጵያ ፌዴራል መንግስት እንዲሁም የፍትህ ሚኒስቴር በደብዳቤ ጠይቋል ብለዋል። ዛሬ የመከሰስ መብታቸው የተነሳው ዶክተር ሙሉቀን ከትናንት በስቲያ ከኃላፊነታቸው ተሽረዋል። የአዲስ አበባ ከተማ አስተዳደር በጋራ ቤቶች ዕጣ አወጣጥ ሂደት ሂደት በአጭበርባሪነት የተጠረጠሩ 10 ባለሙያዎች በቁጥጥር ስር መዋላቸውን አስታውቋል። የአዲስ አበባ ከተማ አስተዳደር 25491 የጋራ መኖሪያ ቤቶችን ለተመዘገቡና ለቆጠቡ ነዋሪዎች ለማከፋፈል ባለፈው ሐምሌ 1 2014 ዓ.ም የወጣውን ዕጣ ሰርዟል። በ20/80 መርሃ ግብር 18648 ቤቶች፣ በ40/63ኛ ዙር 6843 የመኖሪያ ቤቶች የወጣው ዕጣ የተሰረዘው በሂደቱ ላይ ምርመራ ከተደረገ በኋላ ነው ተብሏል። በከተማ አስተዳደሩ የመኖሪያ ቤቶች ግንባታ መሰረት ተመዝግበው ገንዘብ በመቆጠብ ለዕጣው ለመካተት ብቁ የሆኑት 79 ሺህ ገዳማ ሰዎች ቢሆኑም 172 ሺህ ገዳማ እንዲሳተፉ መደረጉን መርማሪዎቹ ይፋ አድርገዋል። የአዲስ አበባ ከተማ ምክር ቤት አባል ጭምር የነበሩት ዶክተር ሙሉቀን ሀፍቱ እስካሁን በአጭበርባሪነት ተጠርጥረው ያለመከሰስ መብታቸው የተገፈፈ የመጀመሪያው ባለስልጣን ሆነዋል። የአዲስ አበባ የጋራ መኖሪያ ቤቶች ግንባታ የቁጠባ ገንዘብ ዕጣ አወጣጥና የዕደላ ሂደት በቢሊዮን የሚቆጠር ብር ይጭበረበርበታል የሚል ወቀሳና ትችት በተደጋጋሚ ይሰነዘርበታል። በሌላ በኩል የምስራቅ አማራ ፋኖ የአቋም መግለጫ አውጥቷል። የምስራቅ አማራ ፋኖ በዋጣው የአቋም መግለጫም አማራነት እንደ ወንጀል ተቆጥሮ ከቅርብ ጊዜ ወዲህ አለ የተባለ ግድያ፣ ጭፍጨፋና በአጠቃላይ የዘር ማጥፋት በአማራ ሕዝብ ላይ ተፈጽሟል ብሏል። ይህ ድርጊት የተቀነባበረ ታሪካዊ የሀገራችን ጠላቶች ጋር ትስስር ያለው፣ አማራ እንደ አማራ መኖር ቀርቶም አማርኛ ተናጋሪ እንዳይኖር በሚፈልጉ እንደ ኦነግና የትግራይ ወራሪ ኃይል ጥምር ኃይሎች የዘር ማጥፋት ጭፍጨፋ እየተፈጸመበት ይገኛል ብሏል። አስተዋይነቱ የበዛው ሕዝባችን በሁሉም አካባቢ የአብርሃም በግ ሆኖ ሲታረድ ተው ይህ መጠፋፋት ሀገርን እንደ ሀገር አያቆምም በሚል እሳቤ ትዕግስቱ እንደ ባህል ጥልቅ በመሆኑ በጠላት በኩል አንድም በፍርሃት አሊያም አቅመቢስነት ሲያልፍም ጅላጅል ቂልነትና ግዑዝ አካል አድርገው ቆጥረውታል ብሏል። በሁሉም ያልፋል እሳቤ ከዚህ በላይ መታገዝ እንደ ኩርድ ሀገር አልባም እንደ አሜሪካ ኢንዲያን ዘራችን እንዲጠፋ መተባበር መሆኑን ሁሉም ህዝባችን ሊያውቀው የሚገባ የፀሐይ እውነት ነው ብሏል። እጅግ አሳሳቢው ነገር ደግሞ አማራን የማጥፋት ህልማቸውን ለማሳካት የታቀደ የተቀነባበረ በመሪዎች የሚመራ ድርጊት እጅግ የከፋ መዋቅራዊ ሰንሰለት ያለው በቅብብሎሽ የሚፈጸም መሆኑ ነው ሲልም ገልጾታል። የወለጋው መዋቅር መራሽ ጭፍጨፋ ሀዘናችን ሳይወጣ በየቀኑ የአማራ ደም ካልፈሰሰ የደም ስካራቸው የማይበርድ የዘመኑ ፊት አውራሪዎች እሳቱን ስበው ቀያችን ድረስ በማምጣት ባጣዬና አካባቢውን ለኩሰውታል ብሏል። በዚህ ድርጊታቸውም ድራሽ አልባው ህዝባችን እየተቃጠለ ይገኛል ሲልም አክሏል። በተለይም ከሰሞኑ ባጣዬና አካባቢው ህዝብ ብሎም በአማራ ልዩ ኃይል ላይ የተፈጸመው ድርጊት አማራው ላይ የታወጀው የዘር ማጥፋት እንደሆነ ትልቅ ማሳያ መሆኑንም አንስቷል። ይባስ ብሎ የውስጥ የፖለቲካ ብሶቱን አማራን የማጥፋት ፖሊሲውን ለመፈጸም ከዚህ ቀደም እስከ ሰሜን ሸዋ ድረስ ወረራ የፈጸመው የትግራይ ወራሪና ዘራፊ ኃይል መንግስት ያቀረበለትን የሰላም የመደራደሪያ ሀሳብ ውድቅ በማድረግ ለዳግም ወረራ ተዘጋጅቶ የትግራይ መሬት አስመልሳለሁ በሚል አባዜ ወረራ ለመፈጸም ተዘጋጅቻለሁ የሚል የመግለጫ ጋጋታ በአቶ ጌታቸው ረዳ በኩል መተንፈስ ጀምሯል። ከዚህ አንጻር መላው ህዝባችን ላይ ቀሪው የህልውና ትግል ራሱን እንዲያዘጋጅና ወደ ራያ ግንባር እንዲከትም ጥሪ አድርጓል። ከዚህ በተጨማሪም በሁሉም አካባቢ ያለ የታጠቀ እንዲሁም ያልታጠቀ ህዝባችን እንደ ህዝብ ተደራጅቶ ትግሉን በመቀላቀል እኛ ተሰውተን ቀሪው ህዝባችን ፍትህ፣ እኩልነትና ነጻነት ሰፍኖለት በሰላም የሚኖርበትን አውድ መፍጠር ይኖርብናል ብሏል። አክሎም የፊት ተዋጊያችን ግንባር ሲገባ የኋላ ደጀን ኃይላችን ትጥቅና ስንቅ በማቀበል እንዲያግዘው ባለው አደረጃጀት እንዲጠባበቅ ስንል መልእክታችንን እናስተላልፋለን ብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።